ከሰራህን መጨረሻ እንጠብቃለን። ምክንያቱም የቤተ ክርስቲያን ራስ ክርስቶስ እንጂ ሰዎች አይደሉም፣ አይደለ? ስለዚህ ግን ወደ አኬነት ብትመለስ፣ አኬ ምንድን ነው የሚያምነው? እንግዲህ ሿሿ ከሰራህንም በውስጥ ተሐድሶነት፣ ጴንጤነት ወይ ሌላ ነገር ካለ የቤተ ክርስቲያን አምላክ አውጥቶ ይጥላል። ሿሿ ከሰራ እንደነበጋሻው መጨረሻ ላይ እንጠብቃለን። እስከዛ ቀን
መኙልኝ ምንድን ነው?
ምንድን ነው የምታምነው? በጸሎት ታምናለህ አታምንም? በአገልግሎት ላይ ቤተ ክርስቲያኒቷ ያስቀመጠችውን ነገር ታምንበታለህ አታምንበትም? ሁለተኛው እከሌ ሊሳሳት ይችላል የሚለውን ትንቢት ተወው። እከሌ እከሌ መምህር ናቸው ግን ሊሳሳቱ ይችላሉ የሚለውን ትንቢት ተወው። ሰዎች ምን ይሉኛል ብለን የጸለይከው?
አረ በሰዎች ፊት ከባድ ነው ዲያቆን እንዲ።
አይ፣ ይሄን እኮ የምትወስነው አንተ ነህ እንጂ ሰዎች አይደሉም። አገልጋዩ አንተ ነህ። ሰዎች ስላሉ የምትሆነው ነገር የለም። ሰዎች ደግሞ ስላላሉ የምትጀምረው፣ ሰዎች ስላሉ የምትጀምረው ነገር የለም። ሰዎች ስላላሉ ደግሞ የምትተወው ነገር የለም። ያመንክበትን ነው ማድረግ ያለብህ። ስለሆነ ግን እንደዚህ ነፍስህ እስክትጨነቅ መሆን የለበትም። በጭራሽ በፍጹም እንደዚህ ማድረግ የለብህም። ምክንያቱም ልብህን የሚያውቅ እግዚአብሔር እሱም ማቆም አለብህ።
In a quarter mile.
አገልግሎትን እየጎዳው ስለሆነ፣ sorry፣ በውስጥ መስመር
Continue on Texas 360 North for 6 miles.
በውስጥ መስመር ይሰማል።
ደርቦ የሚያወራ ነገር አለ።
እየጎዳኸው ነው። አሮን ነው ለምን እንደሆነ አላውቅም። እሱን ነገር ብትተወውና እንደ በፊቱ ነፃ ሆነህ ብታገለግል በጣም ጥሩ ነው። ስለዚህ ቅዱስ ጳውሎስ በአገልግሎታችን አንዳች ማሰናከያ አንሰጥም ብሏል። ምትችለውን አድርግ። ስታደርግ ግን እንደዚህ ነፍስ እስኪጨነቅ መሆን የለበትም። በአደባባይ መጸለይ የማትወድ ከሆነ መርሃ ግብር መሪ ወይን ቀጥርልህና ሁሌ በጸሎት የሚከፍት ሰው እንትን ትላለህ። ግን እኔ ከዚህ ይልቅ የማምንበት ለምሳሌ ሽማግሌዎቹ የነገሩን አንዳንድ ጥሩ ነገር አለ። የወንጌል ምስጢር በግልጽ እንዳስተምራችሁ ስለ እኔ ጸልዩ ብለህ ብትጀምር ከበቂ በላይ ነው። ምክንያቱም ያም የእግዚአብሔር ስም ነው። እንደገና ደግሞ አንተ ወደ ጉባኤው ስትመጣ አባት ሆይ በሰው መካከል በቆማችሁ ሰዓት የምትናገሩትን የአባታችሁ መንፈስ ይሰጣችኋልና አትጨነቁ ተብሏል። ስለዚህ ሁለት ሶስት ነገሮች ማወቅ አለብህ። ያው አታውቅም ብዬ ሳይሆን ለምሳሌ አሁን ጋዲሳ ቤት አንተ ልታስተምረው የምትፈልገው ነገር ከዳኒ ጋር እየተፋጩ ነው
አሁን
እንበልና ታክሲ ውስጥ ብትሆን እዛ ገብተህ ለማገልገል ነጠላ መልበስ አለብህ ብዬ አላምንም። ስለዚህ አሁን ብዙ ነገሮች ሰዎች ልክ ክርስቶስ እንዳስቸገሩት ሊያስቸግሩ ይችላሉ። ክርስቶስ እንዳስቸገሩት መቅደስ መጥቶ ሲያስተምር ሲገፉት፣ በባህር በጀልባ በምን በየሄደበት ለወንጌል እንቅፋት ነበሩ እና ስለዚህ አሁን የምታገለግለው አገልግሎት የነፃነት ስላልሆነ come on ወደ ራስህ ተመለስ። ምንድን ነው አኬ የሚያምነው? እኛ ግቢ ተማሪ እያለን አንድ ጊዜ ሁሌ ጧት ጧት የመጀመሪያው class 8 AM ላይ የሚከፈተው class በጸሎት ነው የሚጀመረው። አንተም ታውቃለህ ብዬ አስባለሁ። እና ጸሎት አድርግ አለው። የነበረው ካህን ተነሳና አውሎ ያሳደረን አሳድሮ ያዋለን ከበዓሉ ረድኤት በረከት ያሳትፈን እንደዚህ እንደዚህ በቃ ከመቅድሙ ረዘመ። ሲረዝም ጸሎቱ እንዳለቀ መምህሩ ምን ብሎ ተቆጣው ቄሱን? ይሄ ሁሉ ነገር ምንድን ነው? ይሄ ኮሌጅ ነው። እዚህ ጋር የሚያስፈልግ ነው ለሊቃውንት የገለጸ አምል እንዘረዝር የመማሪያ ሰዓቱን እንጨርሰዋለን።
In 2 miles, take the exit toward I-30 East.
እኔ አሁን አንተ ጋር እያጣሁት ያለሁት በኋላ ተጨንቀህ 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 ማንነትህን ካጣው በኋላ የምታገለግለው አገልግሎት I don't think worth የሚያደርግ፣ ፍሬ የሚሰጥ፣ ለእኛም አይጠቅምም፣ ለአንተም አይጠቅምም። ግን እኛ አሁን የምንፈልገው አንተን ነው የምንፈልገው። ስለዚህ አንድ ጥቅስ ሰጥህና ነገሬን ጠቀልላለህ። ታነብልኛለህ፣ ራስህ እንድታነብ።
ምዕራፍ 24 ቁጥር
ቁጥር 16 ላይ።
In a half mile, take the exit toward I-30 East.
ቁጥር 16።
አዎ። በቃ አንተ በእኛም
Take the exit toward I-30 East, then use the right lane to take the
በእግዚአብሔርም ፊት ለነውር ነውር ለሌለበት ሕሊና ትጋ።
Use the right lane to take the ramp to I-30 East.
ሁላችሁንም አደመጥኩ አደመጥኩ።
Continue for 23 miles.
የምትከራከሩበት የምትከራከሩበት፣ የምትባሉበት ነገር ማናችንንም አላነጸም፣ ማናችንንም አልጠቀመም። እንደገና ደግሞ የትምህርት ትምህርቱ በሊቃውንቱ ሲፈተሽ በላና ተመገበ እያላችሁ መግባባት አቅቷችኋል። አንዱ በላ ይላል፣ አይ መባል የለበትም ተመገበ ነው። እዚህ ውስጥ ጉራጌዎች ካላችሁ በጣም ይቅርታ እና በአንድ የጉራጌ ሀገር ሁሌ የተማርኩ ነኝ ብሎ የሚያስብ አገልጋይ ሲያርም እንዲህ አለ። እመቤታችን አለ አንባቢው፣ ፕሮግራም መሪው፣ እመቤታችን ስትወልድ አጥሚት ያመጣላት የለም አለ። አራሚው ደግሞ ምን አለ? አይ ተው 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 አይባልም፣ ነውር ነው፣ ሙቅ በለው አለ። አጥሚትና ሙቅ ልዩነታቸው ምንድን ነው? ምንም። ስለዚህ please አኬ በቀው ራስህን ሁን። Just በቃ ራስህን ሁን። የተጠራህበትን የምታደርገውን ታውቃለህና እባክህን እባክህን እዚህ ፊት ለፊት ስትመጣ እኔ ብትተው ደስ የሚለኝ ሁለት ነገር ብቻ ነው። አንደኛው መብላት አቁም። I don't care መቼ መብላት እንዳለብህ፣ ቃለ እግዚአብሔርና እህል እኩል አታላምጥም። በቃ አንዱን ምረጥ። እሱ አቁም። ርቦ ከሆነ ሳትገባ ግጥም አድርገህ በልተህ ና። ሰው በእግዚአብሔር ቃልና በምንድን ነው የሚኖረው? በእህል ነው። እኛ ጋር ስትመጣ የእግዚአብሔር ቃል ነው የምንፈልገው። እሱን ተው በቃ። እኔ እሱን ካልክልኝ፣ በሌላው ነገር ግን please please ራስህን ሁን። የያዘውን ለመስጠት የማይሰስት ለቃለ እግዚአብሔር የሚተጋውን አኬ መልስልን። እንደዚህ መጨናነቅ የለብህም። ማሳረግ እንኳን እንደዚህ አሁን እንደ ቄሶቹ ማሳረግ ባትችል ቅድም እንዳልኩ የኤፌሶንን መልእክት አውጣና እናንተ ስለ እኔ ጸልዩ፣ እኔ ስለ አንተ ጸኛ፣ አንተ ደግሞ ቅዱስ ጳውሎስ እንዳለው በቃ የቃሉን ደጅ እንዲከፍትልኝ ስለ እኔ ጸልዩ በል። በቃ that's all you need። አባታችን ሆይ ይጨመር ከተባለ ካሜራው ይጥፋ፣ comment ኡ ይጥፋ፣ ሁሉም ነገር የአንድ ደቂቃ ጸሎት ናት። አባታችን ሆይ ማድረስ የሚችለው ያድረስ። ግን በሰው ፊት የመጸለይ ልምዱ አቅሙ ከሌለ በፍጹም እንደዚህ ተጨናንቀ ማድረግ የለበትም ነው የምለው። ያጎደልኩት ካለ በጣም ይቅርታ። ስላየው በጣም ደስ ብሎኛል። ወደ ቴሌግራም ግን ተመለስ፣ ብዙ የምናወራዋል።
እሺ፣ እግዚአብሔር ያክብርልን ዲያቆን። Okay፣ እሺ። Anyways በአጭሩ ምንድን ነው እንግዲህ አስተካክል ያሉኝን ነገር ለማስተካከል እሞክራለሁ፣ አስተካክላለሁ anyways ብዬ አስባለሁ።